ሰሞኑን በአራቱም የአማራ ቀጠናዎች የፋኖ ኃይሎች በአብይ አህመድ አገዛዝ ሰራዊት ላይ ብርቱ ክንዳቸውን ማሳረፋቸው ታውቋል። 428 የአብይ አህመድ ምርኮኞችን እየቀለብኩ መቀጠል ስላልቻልኩ የዓለም አቀፉ ቀይ መስቀል ማህበር ይረከበኝ ሲል የአማራ ፋኖ የጎንደር እዝ ጥሪ ማድረጉ የሚታወስ ነው። ጉዳዩን የያዙት የቀይ መስቀል ሰዎች ከአብይ አህመድ ሰራዊት መኮንኖች እኛ የተማረከ ወታደር የለንም የሚል ምላሽ በማግኘታቸው የምርኮኞቹ ዕጣ ፋንታ አሳሳቢ ሆኗል ተብሏል። የአብይ አህመድ አገዛዝ በአማራ ሕዝብ ላይ እየፈጸመ ያለውን የዘር ማጥፋት ወንጀል በአፈቀላጤነት እያባባሰ የሚገኘው የአማራ ሚዲያ ኮርፖሬሽን አሚኮ ሁለት ባልደረቦቹ ላይም እንደዚሁ የማሰር እርምጃ መወሰዱ ታውቋል። እነዚህ ሁለት ክስተቶች በተለየ ሁኔታ የሚጠቀሱ ሆነው እንጂ በየቀጠናው ተጠናክሮ በቀጠለው የህልውና ተጋድሎ አካባቢዎች ነፃ እየወጡ፣ በመቶዎች የሚቆጠሩት እየተማረኩ፣ ሺዎች ከጥቅም ውጭ እየሆኑ፣ ከባድ መሳሪያዎች ከነተተኳሻቸው ገቢ እየተደረጉ የፋኖን ቁመና ከዕለት ወደ ዕለት እያገዘፉ መሆናቸውን እየታዘብን ነው። በፋኖ ኃይሎች መሃል ክፍተቶች እንዳሉ ሁሉ የአንድነት እንቅስቃሴዎችም ጎልተው የታዩበት ሳምንት ሆኖ ነው ያለፈው። የአማራ ፋኖ በጎጃም ቋራ ጎንደር ድረስ ዘልቆ የታየበት፣ ስለ ጋራ መዳረሻ የጋራ ህልም የተሰነቀበት አጋጣሚ ተፈጥሯል። የወሎ ፋኖ አመራር ኮሎኔል ፋንታሁን ሙሃባ ጦሩን ይዞ ጎንደር ተሻግሮ በታች ጋይንት የፈጸመው ኦፕሬሽንም ከሰሞኑ ክስተቶች ጎልቶ የሚጠቀስ ነው።
ከዛም ወደ ጎንደር ሂዳችሁ ጎንደር ላይም ከጎንደር ህዝብ ጋር፣ ከጎንደር ፋኖ ወንድሞቻችን ጋር ምን አይነት ስራ ምን እንደተሰራ እራሳችሁ ምስክር ናችሁ። እኛ የጉዳዩ ባለቤት ስለሆን ስለ እውነት ብዙም ቦታ ላንሰጠው እንችላለን። ትኩረት ላንሰጠው እንችላለን። ክብደት ላንሰጠው እንችላለን። ግን በውስጥም በውጭም ያነቃነቀ ስራ ነው የተሰራው። በተለይ ሰው በአሁኑ ወቅት በዚህ 30 እና 40 ዓመት የተሰራ የሰፈርተኝነት፣ የጎጠኝነት፣ የመንደርተኝነት ሁኔታ ጠፍሮ ሰውን በያዘበት ወቅት ከወሎ ተሻግሮ ጎንደር ላይ ስራ መስራት ከፍተኛ ትርፍ ነው ያገኘነው። ፖለቲካዊ ትርፍ አግኝተንበታል፣ ወታደራዊ ትርፍ አግኝተንበታል። ስለዚህ እኛ ከሚዲያው ውጭ ስለሆን ብዙ ማንሰማው፣ ግን የሰሙ ሰዎች የሚነግሩን ግን ብዙ ነገር ለውጧል። መቅደላ ጽናት ክፍለ ጦር ሰፈር መንደርተኝነት ጎጥ የማይበግረው ጎንደር ገብቶ እንዲሰራ ከጎንደር ህዝብ ጋር ከጎንደር ፋኖ ጋር ተብሎ ብዙ ነገር ተዘግቧል። በተለያየ ሚዲያ፣ በማህበራዊ ሚዲያም በሁሉም በሁሉም። ስለዚህ እዛ እንግዲህ የነበረውን የህዝቡን ስሜት፣ እዛ የነበረውን የጓዶችን የማነው የፋኖ ስሜትንም እናንተ ታውቁታላችሁ። ስለዚህ ጥሩ ስራ ተሰርቷል። በዚህም ትርፋማ ነን፣ በውስጥም በውጭም ትርፋማ ነን። ያንን በአስተማማኝ ግዳጅ ፈጸማችሁ። ከዛም የነበረው መልስም ታውቁታላችሁ። ዝናቡ አለ፣ ብርዱ አለ፣ ረሃቡ አለ። እውነት ይሄ ክፍለ ጦር ዓለምንም ማጋነን እንደዚህ ክፍለ ጦር ግዳጅ የሚፈጽም ወይም ደግሞ የትኛውንም ኪሎ ሜትር አቆራርጦ፣ የትኛውንም መልክዓ ምድር፣ የትኛውንም የአየር ጸባይ አቆራርጦ የሚሄድ አለ እኔ እንግዲህ አላቅም። ለምን ሁሉም ጋርም ስለምንገናኝ። ስለዚህ ይሄ የእናንተ ጀግንነት ነው፣ የእናንተ ጉብዝና ነው። እያንዳንዱ እዛ ያለ አባሉ፣ አመራሩ፣ ተዋጊውም፣ ስታፉም እንደ አንድ ሰው በማሰብ፣ እንደ አንድ ሰው በመስራትና በማሰራት የመጣ ለውጥ ነው እንጂ በምኞት የመጣ ለውጥ አይደለም። ስለዚህ ትልቅ ስራ ተሰርቷል። ይሄንን መልካም ስራችንን አጠናክረን እንቀጥልበታለን። ዛሬ ጎንደር ሄደናል። ነገ ጎጃም የማንሄድበት ምክንያት የለም። ነገ ሸዋ የማንሄድበት ምክንያት የለም። እንሄዳለን። አማራ ባለበት ሁሉ ሂደን እንዋጋለን፣ እናዋጋለን። ማንም የሚከለክለንም የለም። ለዚህ ራሳችንን ማዘጋጀት አለብን።
ሰፊ ልዩነት እንዳላቸው የሚነገረውና ልዩነቱን ለማጥበብ እየተሰራ ያለው የሽምግልና ተግባርም ውጤት እያሳየ የሚገኘው የሁለቱ የሸዋ ፋኖ እዞች ከሰሞኑ በጋራ አንድ የጦር አውድማ ላይ ተገናኝተው የአብይ አህመድን ሰራዊት ገጥመው በድል ማጠናቀቃቸውም የተሰማው ባለፈው ሳምንት ውስጥ ነው። የአማራ ፋኖ ሸዋ እዝ ሰሞኑን በደብረ ብርሃን ከተማ በሚገኘው የሰሜን ሸዋ ዞን አስተዳደር ጽሕፈት ቤት ላይ በፈጸመው ጥቃት የአገዛዙን ተሽከርካሪዎች ማጋየት እንደተቻለ የገለጸ ሲሆን የሰራዊቱ መኮንኖችና የፖለቲካ አመራሮች በሚያርፉበት ሆቴል ላይም የቦምብ ጥቃት በመፈጸም ከባድ ጉዳት ማድረስ መቻሉን ለአንከር ሚዲያ ከእዙ በደረሰ መረጃ ላይ ተመልክቷል። የአማራ ፋኖ ሸዋ እዝ የአብይ አህመድ አገዛዝ በተለያዩ የህብረተሰብ ክፍሎች ላይ እያደረሰ ያለውን የበቀል እርምጃ እንደዚሁም ሆን ተብሎ ማንነትን መሰረት ያደረገ ጥቃትና ወከባ በመፈጸም በኢትዮጵያን መሃል የእርስ በርስ እልቂት እንዲከሰት አገዛዙ እያደረገ ያለውን አደገኛ አካሄድ ህብረተሰቡ ነቅቶ እንዲከላከለውም ጥሪ አድርጓል። በሌላ በኩል የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በተለያዩ አካባቢዎች የህልውና ተጋድሎ ተጠናክሮ እየተካሄደ መሆኑን አስታውቋል። ሰሞኑን የተካሄዱ ውጊያዎችን በተመለከተ የእዙ አመራሮች በተገኙበት ውይይት መደረጉን ነው ያገኘነው መረጃ የሚያመለክተው።
30 እና ከዚያ በላይ ዓመት ሴራ ሲሰራበት በመቆየቱ ይህንን ነፃ ህዝባችንን አማራን እንደ አማራ አደራጅተን ነገ ሞላው ሸዋን አጠቃላይ በአማራ ክልል ያለውን ጠላት በቅርብ ቀን ነፃ አውጥተን ለቀጣዩ ደግሞ ከወሎ፣ ከጎንደር፣ ከጎጃም እንዲሁም ከሸዋ ወንድሞቻችን ጋር አንድ ጋር ሆነን በአንድነት ይህንን ፋሽስታዊ ስርዓት 4 ኪሎ ያለውን የሌባ ስብስብ ቡድን በቅርብ ቀን እንደምናስወግደው ምንም ጥርጥር የለኝም። ሌላው ይህንን ኃይል በአንድ ዓመት ውስጥ ይህንን ትልቅ ኃይል ለውጥ አሳይቷል የአማራ ህዝብ ፋኖ። ይህንን ትልቅ ኃይል ዛሬ ጠላቶቻችን በአራት በአምስት ስትራቴጂ ነድፈው እኛን ለመበታተን ይህንን ትግል ወደኋላ ለመጎተት 24 ሰዓት ላንቃቸው እስከሚሰነጠቅ ድረስ ይጮሃሉ። እንዴ እኛ ፋኖች የተነሳንበትን ዓላማ የተሰለፍንበትን ዓላማ የሚያስቀለብሰን የምንጓዝበትን አቅጣጫ የሚያስተን አንዳችም ኃይል የለም። ስለዚህ በዚህ ልክ የተቀረጽንና ለዓላማችን የቆምን ለዓላማችን ጽኑ የሆንን እንቁ የአማራ ልጆች የአማራ ፋኖች ብሶት ግፍ የወለደን በአለት ላይ የተመሰረትን የአማራ ታሪከኛውን የአማራን ሕዝብ አገር ሰሪውን የአማራን ሕዝብ ትናንት አባቶቻችን አያቶቻችን የመሰረቷትን ያቆዩአትን ሀገር እኛም ዳግም ሀገር እንደምንሰራ ይህን የተበታተነውን እና የተከፋፈለውን ሕዝብ አንድ በማድረግ ሊከፋፍሏትና ሊሰለቅጡት የነበረውን በየተራ አማራ ላይ ተነጣጥሮ አማራን ብቻ አነጣጥሮ አማራን ከበተን ነው ኢትዮጵያ ትፈርሳለች፣ አማራን ካጠፋ ነው እንደፈለገን ትናንትና ያቆያትን አባቶቻችን ያቆያትን ሀገር እንደፈለጋቸው እጓዳችን ድረስ ገብተው የሚፈልጉትን ነገር ለማድረግ እየሰሩ ነው ያሉት። እኛ ደግሞ ይህንን አንፈቅድም። እኛ ደግሞ ይህንን አንፈቅድም። እንኳን እኛ እግር፣ እጅ፣ ዓይን፣ ጆሮ ሁሉን ነገር የሚሰማን የምንንቀሳቀስበት አካል እያለን እጽዋትን እንኳን ዘለን አንጨብጠውም። እሾህ አለው አይደል የሚከላከልበት ማንም እንዳይነካው። ድንገት ሄደን የምንጨብጠው አይደለም፣ የሚወጋ እሾህ አለው አይደል? እኛስ ታዲያ ትናንትና በሶስት በአራት ክላሽ ተነስተን ይህንን የምታዩት በእናንተ ጀግንነት በእናንተ ክንድ ጠላትን የምንከላከልበትና የምንደመስስበትን መንግስት ተብዬው ከእግረኛ እስከ ድሮን ወይም በመሬት ላይ የሚያንቀሳቅሰው ጠላትን በርቀት እመታበታለሁ የሚለውን ከዙ ከዲሽቃ ከሞርተር እስከ ድሮን ያለውን ኃይል እኛም እጅ ምናልባት እድሉን ሳናገኘው ቀርተን ነው እንጂ ከድሮን ውጪ ሁሉንም ነገር በቅርብ መያዝ እንችላለን። ይዛችሁም አሳይታችሁናል።
ሰሞኑን የአማራ ፋኖ የጎንደር እዝ የማረካቸውን የአብይ አህመድ ወታደሮችን ቀይ መስቀል ማህበር እንዲረከበው ጥሪ ማድረጉ ታውቋል። በተለያዩ አካባቢዎች በተደረጉ ውጊያዎች 428 የሚሆኑ የአብይ አህመድ ወታደሮች መማረካቸውን የገለጸው የአማራ ፋኖ የጎንደር እዝ በቀይ መስቀል በኩል ወደ ቤተሰቦቻቸው እንዲሄዱ የተደረገው ጥረት የአብይ አህመድ ወታደራዊ አመራሮች የተማረከ ወታደር የለንም በማለታቸው መሳካት አለመቻሉን አስታውቋል። የእዙ የህዝብ ግንኙነት ክፍል ኃላፊ አርበኛ ዮሐንስ ንጉሱ ለአንከር ሚዲያ እንደገለጸው ሰሞኑን በተለያዩ ውጊያዎች በአገዛዙ ሰራዊት ላይ ከፍተኛ ኪሳራ ማድረስ ተችሏል።
ያው እንደምታውቀው ከሐምሌ 27 2016 ዓመተ ምህረት ጀምሮ የአማራ ፋኖ ጎንደር እዝ የዘመቻ አይሸሽምን ኦፕሬሽን በተለያዩ ቦታዎች በማድረግ ወታደራዊ ኦፕሬሽኖችን በመፈጸም ከፍተኛ ወታደራዊ ድሎችን በመቀዳጀት ላይ እንደምንገኝ ይታወቃል። በዚህ እያደረግን ባለነው ዘመቻ በርካታ ያገዛዙ ወታደሮች ሰብአዊና ጉዳት ሲደርስባቸው በርካቶቹ ተማርከዋል። የጦር መሳሪያዎች ተማርከዋል። መሬቶች ነፃ እንዲወጡ አካባቢዎች፣ ወረዳዎች ማስደረግ ማድረግ ተችሏል። ሆኖም ግን መሳይ በአማራ ፋኖ ጎንደር እዝ ስር የሚገኙ የአገዛዙ ምርኮኞች አሉ። እነሱን በተመለከተ እንዲጎበኙ ከቤተሰቦቻቸው ጋር እንዲገናኙ ለማስቻል እንዲሁም በቂ የሕክምናና በቂ የምግብ አቅርቦት ለማቅረብ የተቸገርንበት ሁኔታ አለ። በተለይ ከ98ኛ ክፍለ ጦር፣ ከ96ኛ ክፍለ ጦር፣ ከ78ኛ እና 79ኛ ክፍለ ጦሮችን ጨምሮ በርካቶች ከልዩ ልዩ ክፍለ ጦሮች በአውደ ውጊያ ተማርከዋል። ከተደመሰሱት ውስጥ ለቁጥር 428 ምርኮኞች በአሁኑ ሰዓት በእጃችን ይገኛሉ። መሳይ እነዚህን 428 ምርኮኞች በእጃችን የሚገኙት ቅድም ካልኩ ክፍለ ጦሮች የተገኙ ናቸው። ተጨማሪ ክፍለ ጦሮችም አሉ፣ ስታፎች አሉ፣ አመራሮችም አሉ እና ለዓለም አቀፍ የቀይ መስቀል ማህበር በማመልከት ቀይ መስቀል ማህበር ገብቶ እንዲጎበኛቸው ለቤተሰቦቻቸው ጋር እንዲያገናኛቸው ጤንነታቸው እንዲጠበቅ ለማድረግ የተደረግነውን ጥረት የአብይ አህመድ አገዛዝ ክልከላ በመጣሉ ምክንያት ቀይ መስቀሎች ከአቅማቸው በላይ መሆኑን ገልጸዋል። ሆኖም ግን ምርኮኞቹን በአሁኑ አቅማችን በፈቀደ በእንክብካቤ ይዘን ነው የምንገኘው። እነዚህ ምርኮኞች የቤተሰቦቻቸው ለማድረስ ከፍተኛ እክል የገጠመን መሆኑን ህዝባችን እንዲረዳ፣ ዓለም አቀፍ ቀይ መስቀል ማህበርም እንዲረዳ፣ የተባበሩት መንግስታት ድርጅት ሰብአዊ ጉዳዮች እንዲረዳ፣ የአፍሪካ ህብረትም የዓለም አቀፍ ሰብአዊ መብት ተሟጋቾች እንዲረዱ እና ለዓለም አቀፍ የሚዲያ አካላትም እንዲደርስ፣ ለኢትዮጵያ ሰብአዊ መብት ጉባኤ እንዲሁም ለኢሰመኮ፣ ለሂውማን ራይትስ ዎች፣ ለአምነስቲ ኢንተርናሽናል፣ ሌሎች የምርኮኛ ቤተሰቦችም አውቀው እኛ ለቤተሰቦቻቸው ለማድረስ ፍላጎት ያለን ቢሆንም የአብይ አህመድ አገዛዝ ምርኮኛ የለኝም በሚል ስለካዳቸው ጉዳዩን ለማስፈጸም በሰላም ወደ ቤተሰቦቻቸው እንዲደርሱ ለማድረግ ምግብን በቂ ምግብ እንዲቀርብላቸው ለማድረግ አልፎም ሕክምናና ጤና ጉዳይ ብዙ ነገሮች አሉ። በአስተዳደር ጉዳዮች እነዚህ ነገሮች እንዲሟላ ወይም ቤተሰቦቻቸው በዋነኝነት እንዲደርሱ ለማድረግ ከፍተኛ እክል ገጥሞናል። የአማራ ፋኖ ጎንደር እዝ ይህ ማለት የሰብአዊ ጉዳይ ስለሆነ የሚመለከታቸው አካላት እጃቸውን አስገብተው እነዚህን ምርኮኞች የጦር ምርኮኞች ለቤተሰቦቻቸው እንዲበቁ አስፈላጊውን ድጋፍ ሊያደርጉ እንደሚገባ ራሳቸውም ጥሪ እያደረጉ ነው። ይህም በቪዲዮ በቅርብ ቀን እናሳውቃለን። ምርኮኛ የለኝም በሚል መከዱ እጅግ በጣም ምርኮኞቹንም አበሳጭቷል። ሁለተኛ ሌሎች ወታደሮችም ይህ ጉዳይ ታፈንታችሁ የመቀድ ከሆነ ትርጉሙን መገንዘብ ይቻላል እና መሳይ በዚህ ጉዳይ ዓለም አቀፉ የሚመለከታቸው አካላት እጃቸውን አስገብተው የሰብአዊ ጉዳይ ስለሆነ እኛ ምርኮኞቹን ለቤተሰቦቻቸው እንዲደርሱ ለማድረግ የምንፈልግ መሆኑን ተገንዝበው ግንኙነት እንዲያደርጉ ጥሪ ማስተላለፍ እንፈልጋለን። እንደ አማራ ፋኖ ጎንደር።
አርበኛ ዮሐንስ፣ እስቲ ውጊያዎቹን በተመለከተ እንግዲህ ረዘም ላሉ ቀናት ሳምንታትም የፈጀ ውጊያ ውሎችን ስታደርጉ ነው የሰነበታችሁ። አሁን ደግሞ አዲሱ ዓመትም እየመጣ ነው። ለአዲሱ ዓመት በመላው አማራ ክልል መደበኛ የሆኑ እንቅስቃሴዎችን በተለይ ከትምህርትም አንጻር ለማከናወን ዝግጅት አጠናቅቄያለሁ የሚል፣ በአገዛዙ በኩል ሁሉ ነገር ምንም እንዳልተፈጠረ ክልሉ ሰላማዊ እንደሆነ አድርጎ ለመግለጽ እየሞከረ ነው። እናንተ ደግሞ በተለይ ጎንደር አብዛኛውን አካባቢ እንደተቆጣጠራችሁ ይታወቃልና እስቲ ወቅታዊ ሁኔታው ምን ይመስላል ያለው?
መልካም። በጎንደር ያለው ወቅታዊ ሁኔታ የጠላት ኃይል ራሱን ለመከላከል እንጂ ሌላ አካል ለመጠበቅ በማይችልበት ሁኔታዎች ራሱንም ተከላክሎ ለማዳን የተሟላ ቁመና በማይኖርበት ሁኔታ ነው የሚገኘው። እንኳን ትምህርትና ግብርና፣ ጤና፣ መጠጥ ውሃ፣ ሌሎች መሰረተ ልማቶችን የህዝብ አገልግሎቶችን ለማቀላጠፍ አይደለምና ራሱን ለማትረፍ እየተገደደበት ሰብአዊ ከለላ ተጠቅሞ የህዝባችንን አግቶ ጠልፎ አቀላቅሎ በመያዝ የራሱን ህይወት ለማዳን እንደ ሰብአዊ ጋሻ ተጠቅሞ እንደ human shield ተጠቅሞ ለመንቀሳቀስ አልፎ አልፎ የሚሞክርበት እንጂ ወረዳ ከወረዳ ዞን ከዞን በነጻነት የሚገናኝበት መስመር የለም። ሁለተኛ ከተሞችን ራሱ ትቶ በከፍተኛ ቦታዎችን ምሽጎች ውስጥ በመግባት ህዝቡ ሲዘረፍ ሲሰረቅ የራሱ ዘራፊዎችን ጭምር በማሰማራት ይህ ሁሉ ሲሆን ሊያስቆም የማይችልበት የመንግስትነትን ሚና ሊወጥ በአማራ ክልል በተለይ በጎንደር እኛ በምንመራው ቀጠና የመንግስትነትን ሚና ሊወጣ የማይችልበት ቁመና ላይ ስለሆነ ህዝባችን በሚዲያ ውዥንብርና ውሸቶች እንዳይታለል አደራ ማለት እንፈልጋለን። ሆኖም ግን አካባቢው ነፃ ሆኖ ከአብይ አህመድ ወታደሮች ትምህርት እንዲጀመር ከፍተኛ ፍላጎት አለ። የአማራ ፋኖ ጎንደር ያው መልእክታችን ለዓለም አቀፉ ማህበረሰብ ምርኮኞችን በተመለከተ ትኩረት ሰጥቶ ግንኙነት አድርጎ ጉብኝት እንዲጎበኛቸው አልፎ በቤተሰብ የሚገናኙበትን ምቹ ሁኔታ እንዲያመቻችልን ጥሪ አስተላልፋለሁ። በመቀጠል በሚዲያ የወጣን ብዙ የሚዲያ focus ባንሰጠውም ማህበረሰባችን ከፍተኛ ጉዳት ሰብአዊ ጉዳት እየደረሰበት እንደሆነ በመገንዘብ ህዝባችን እየደረሰበት ካለው ሰቆቃና መከራ በተመለከተ ችላ ሳይሉ አበክሮ ሁሉም ሰው በትኩረት እንዲሰራ ወይም ደግሞ ተከታትሎ የተጎዱ ወገኖቻችን እንዲጎበኝ እላለሁ። በመጨረሻ በቅርቡ የመሬት መንሸራተት ተፈጥሮ አደጋ ደርሶ ህይወታቸውን ላጡ ወገኖቻችን፣ አካላቸውን ላጡ ወይም ደግሞ አካላቸው ለጎደለ፣ ለተፈናቀሉና የስነ ልቦና ጥቃት ለደረሰባቸው ወገኖች በሙሉ የአማራ ፋኖ ጎንደር እዝ ህዝባችን ድጋፍ እንዲያደርግላቸው፣ የተፈናቀሉ እንዲቋቋሙ፣ ያዘኑን ከሀዘናቸው እንዲጽናኑ ምኞታችን መሆኑን አደራ ማለት እንፈልጋለን። መሳይ።
ይህ በእንዲህ እንዳለ ሰሞኑን የአማራ ፋኖ በጎጃም ባህር ዳር አካባቢ በርካታ ድሎችን እንዳስመዘገበ አስታወቀ። የአንደኛ ክፍለ ጦር ባህር ዳር ብርጌድ በባህር ዳር አቅራቢያ ባሉ አካባቢዎች ጥቃት ለመፈጸም በተንቀሳቀሰው የአብይ አህመድ ሰራዊት ላይ ከፍተኛ ኪሳራ ማድረሱን ገልጿል። በሌላ በኩል የአገዛዙ የፕሮፓጋንዳ ማሽን በመሆን ከፍተኛ በደል እየፈጸመ ለሚገኘው የአማራ ሚዲያ ኮርፖሬሽን አሚኮ የሚሰሩ ሁለት ባልደረቦችን በቁጥጥር ስር ማድረጉን የብርጌዱ የህዝብ ግንኙነት ኃላፊ አርበኛ ሀብታሙ ለአንከር ሚዲያ በሰጠው ቃለ መጠይቅ ላይ ገልጿል።
እንግዲህ የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ መነሻውን በሁለት አቅጣጫ ከባህር ዳርና ሰባታሚት ከ30 በላይ ተሽከርካሪ ሙሉ ሰራዊት በመያዝ ወደ ጢስ አባይ ደመወዝና ሬሽን ለማድረስ ሲጓዝ የነበረውን የጠላት ኃይል ላይ ጥቃት በመፈጸም ሁለት የጦር መሪዎች ላይ እርምጃ የተወሰደባቸው ሲሆን ከ25 በላይ አባላት በጨበጣ የእጅ በእጅ ውጊያ ጉዳት ማድረስ በርካቶች ቁስለኛ ማድረግ ተችሏል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ ሻለቆች ከፍተኛ የሆነ ጥምረት በመስራት ሻለቃ፣ ጉበተ ሻለቃ፣ ታመነ ሻለቃ እንዲሁም ጌታቸው ማንደፍሮ ሻለቃ በተቀናጀ መልኩ በመናበብ አንድም የፋኖ አባላት ሳይጎዳብን በድል መወጣት ችለናል። በሀገር ደረጃ ካሉ center of gravity እንግዲህ አንደኛው አዲስ አበባ ሲሆን ሁለተኛው center of gravity ደግሞ ባህር ዳር፣ ዙሪያውን በቅርበት ከቦ የሚገኘው ባህር ዳር ብርጌድ ከምንም በላይ ድርብ ኃላፊነት አለበት። የጎጃም እዝ የድርጅታችን መሪ የሚሰጡንን ተልእኮዎች እለት ከእለት በመተግበር በባህር ዳር ያለውን የጠላት ኃይል ለመደምሰስ ሁሌም ቀን ከሌት እየሰራ እንገኛለን። ባህር ዳር ብርጌድ ከትላንቱ የተሻለ አሁን ላይ በርካታ የቡድን መሳሪያዎችን የታጠቅን ሲሆን ከመቼውም በላይ ወቅቱን የሚመጥን የተሻሉ ቴክኖሎጂ አማራጮችን በመጠቀም አንድ ካሶኒ መኪና ላይ ጥቃት የተፈጸመ ሲሆን ከ7 በላይ ሰራዊት መኪና ላይ የነበሩ ህይወታቸው አልፏል። ጠላት ከመማረክ የተረፈበት ዋነኛው ምክንያት የቡድን መሳሪያዎችን የያዙ ተሽከርካሪዎችን የህዝብ ትራንስፖርት መኪኖች በመሀል በማጀብ በህዝብ ትራንስፖርት ተጓዦችን በማስወረድ ተሽከርካሪዎችን ጠቅሟል። ለህዝባችን በማለት በተፈለገው ልክ መስራት አልቻልንም። እንግዲህ በቀጣይ ለባህር ዳርና አካባቢዋ ነዋሪዎች በሙሉ በተለይም ደግሞ ከባህር ዳር ወደ ጢስ አባይ የጠላት ኃይል በሚጓዛበት ሰዓት ህብረተሰቡ የህዝብ ትራንስፖርትን ከመጠቀም እንዲታቀብ በማለት መልዕክቴን እያስተላለፍኩ እንዲሁም በግለሰብ ደረጃ አሁንም ከብልጽግና ጋር ሙጥኝ ብለው ያሉ አመራሮችን በተናጠልም እርምጃ መውሰዳችን የማይቀር ሲሆን ማንኛውም የመንግስት ተቋማት ላይ በመሪነት የተቀመጡና ተቋም ላይም የማጥቃት እርምጃ ተጠናክሮ የሚቀጥል መሆኑን መግለጽ እወዳለሁ። ሁሌም በከተማ ኦፕሬሽን ልምድ ያካበቱት የደጉ በላይ ሻለቃ የሀሰት ዜናዎችን በመስራት ህዝባችን ሲያደናግሩና ሲረብሹ የነበሩ ከህብረተሰቡ ጋር ሲነጥሉን የነበሩ ሁለት የአሚኮ ከፍተኛ አመራሮችን በቁጥጥር ስር ማዋል ችለናል። አንተነህ መንግስቴ የአሚኮ ምክትል ስራ አስፈጻሚ ሲሆን ሁለተኛው ደግሞ ደመሳቸው ፈንታ የአሚኮ ጋዜጠኛና የፕሮግራሙ ኃላፊ ነው። በቀጣይ እያንዳንዱ ከድርጅቱ ጎን ከገዙ አሽከር ስርዓት ጎን በመቆም በተቋም ደረጃ ያሉ አመራርና ካቢኔዎችን አንድ ባንድ እያደነ እርምጃ ለመውሰድ በዝግጅት ላይ የምንገኝ መሆኑን ማሳሰብ እወዳለሁ።
ሀብታሙ፣ ምናልባት የእነዚህ የሁለቱ የአሚኮ ባልደረቦች አመራሩና ጋዜጠኛውን እንደያዛችሁ እየገለጽክ ነው። የእነዚህ አመራሮችን መያዝ በተመለከተ ምን ማለት ይቻላል? እንግዲህ የፕሮፓጋንዳ ማሽን ነው ስርዓቱ፣ ዋነኛ የሐሰት መረጃዎች የሚተላለፍበት ተቋም ነው። ባህር ዳር ቁጭ ብሎ የአማራ ህዝብን ትግል የሚያንኳስስ ብቻ ሳይሆን ለአብይ አህመድ አገዛዝ እጅ እንዲሰጥና በአብይ አህመድ አገዛዝ የአማራ ህዝብ ቀንበር ውስጥ እንዲገባ የሚሰብክ ሚዲያ ነው። ይህንን ሚዲያ የሚመሩ ሰዎችን በተመለከተ ምን ማለት ይቻላል? እንግዲህ ከወዲሁ አንዳንድ ሰራተኞቻቸውን በእናንተ እጅ እያስገባችሁ ነው።
እንግዲህ የእነሱን መያዝ በበላይነት በቅርቡ እንግዲህ ባህር ዳር ከተማ ላይ በተከታታይ 3 ቀናት ከ50 በላይ ንጹሐን ወጣቶችን፣ የዩኒቨርሲቲ ተማሪዎችን እንዲሁም በምንም አይነት መንገድ አይን ማየት የተሳናቸውን ሳይቀር በቆሎና ድንች እየሸጡ ልጆቻቸውን የሚያሳድጉ ንጹሐን ሳይቀር ላይ ለመለየት በሚያስቸግር ሁኔታ እጅ እግራቸው ሁሉ ተቆራርጦ በዛ ድረስ ግፍ ሲፈጸም ቆይቷል። ነገር ግን አሚኮ እዚህ አማራ ህዝብ ላይ የተፈጸመ ያለውን ችግር ለህብረተሰቡ ከመግለጽ ይልቅ ሀገር ሰላም ነው፣ ባህር ዳር ከተማ ንጹህ ነች፣ ምንም አይነት ችግር የለም በማለት ህብረተሰቡን የማደናገር ስራ እየሰሩ ያሉትን እኒህን ሁለት ከፍተኛ አመራሮች በተደጋጋሚ በከተማ ኦፕሬሽን የተሻለ ተደጋጋሚ ልምድ ያላቸው የደጉ በላይ ሻለቃ በቁጥጥር ስር አውለዋቸዋል። እንግዲህ በቀጣይም በርካታ ተቋሙ ላይ ያሉ አመራሮችን ህብረተሰብን ያዛቡ የነበሩና ፍትህ እንዳይኖር ለመላ ዓለም ሚዲያዎች ከማሳወቅ ይልቅ የገዢው ስርዓት ተባባሪ ሆነው የቀጠሉ ያሉ አመራሮች ላይ ቀጣይነት ያለው እርምጃ የምንወስድ መሆኑ ይታወቃል። እንግዲህ እኛ ባለንባቸው አካባቢዎች ማህበረሰቡ ጋር ያለን ግንኙነት እንደ አማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ ፋኖ በተቀመጠባቸው ቦታዎች ላይ የጎበዝ አለቆችን በህብረተሰቡ በማስመረጥ የማስተዳደር ስራና መዋቅር የመዘርጋት ላይ እንገኛለን። ከጎበዝ አለቆች ውጭ በጉልበትና እምቢተኝነት ያሉትን ደግሞ እንደ ወታደራዊ መዋቅር ፋኖ ፍትህ የመስጠት ሁኔታዎች አሉ። በየ15 ቀኑ እኛ በምናስተዳድራቸው በተቀመጥንባቸው ቦታዎች ላይ ምኖች ችግር አለ፣ ፋኖ ላይ ምኖች ችግሮች አሉ፣ ምን ጥንካሬ ምን ድክመት አለ በሚል ማህበረሰቡ ጋር የውይይት መድረኮች አሉን ሁሌም። ከዚህም የተነሳ እንግዲህ ከማህበረሰቡ የተሰጠነ ምላሽ ምንድነው? በተደጋጋሚ ወደ ወረዳ ፍርድ ቤት ጉዳያችን ለማስፈጸም በምንሄድበት ሰዓት ከፍተኛ የሆነ ምልልስ እንዳለ፣ አሁን ላይ ግን በማህበረሰቡ በተመረጡ ሽማግሌዎች ልክ እንደ ፍርድ ቤት ዳኝነት ስራ እየተሰጠ መሆኑ ከኢኮኖሚ ከመመላለስም ከድክመትም የዳኑና የተሻለ አገልግሎት እየሰጠ እንዳለ ከህብረተሰቡ ያገኘናቸው feedback ኦች አሉ ማለት ነው። እንደ ባህር ዳር ብርጌድ ከህብረተሰባችን ጋር ባደረግናቸው ውይይቶች እስካሁን ድረስ ፋኖ ብቻውን እዚህ ድረስ መታገል ይችላል። በቀጣይ ግን ሁሉም ማዕበል በመፍጠር load ይሞላልና ከጎናችሁ ሆነን እንደ ክልል በአማራ ክልል ውስጥ ያሉ የጠላት ኃይልን በጋራ ርብርብ አድርገን ማስወጣት መቻል አለብን ነው። አሁንም በተለይ በከፍተኛ ሁኔታ በባህር ዳር ከተማ ውስጥ ያሉ ሚሊሻዎች፣ የተለያዩ የተቋም አመራርና ካቢኔዎች አሁንም ጊዜው ያረፈደ መሆኑን አውቀው እናታቸው ከአማራ ማህፀን ተወልዶ አማራን እየወጉ ያሉት የእፉኝ ልጆች አትሁኑ፣ እባካችሁን ወደ ወለደው ወደ አማራ ተመስልታችሁ ያለውን ትግል አብረን በጋራ እንታገል ለማለት ፈልጋለሁ። አመሰግናለሁ።